የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የአፍሪካ ድንቃ ድንቅ በዚህም ሳምንት መረጥረጥ ያደረግላችሁ የተለያዩ እንግዶች አሉ። ወደዛው እናልፋለን። ለባሻዬ እንዴት ነው አቀባበል? ሰላም ነው?
አለሁ።
ሙሉ ስም ማን ነው?
ባሻ አለው።
ባሻ አለሙ። ትውልዱ ሆሳና ነው። አዎ። አፍሪካ ድንቃ ድንቅ አንተን ለየት ያለ ተፈጥሮ አለው በሚል መርጦሃልና ያንተ ለየት ያለ ተፈጥሮ ምንድን ነው? እስኪ ንገረኝ።
እጅና ጣት
እጅና ጣት እስኪ ለተመልካቾች ያሳይል። እግርህንም እስኪ ያውጣው። Wow ደስ ይላል በጣም። ማለት ለየት ያለ ተፈጥሮ ነው። ከዚህ ጋር በተገናኘ አጋጣሚ አለህ? ለምሳሌ የምታስታውሰው ከአፈጣጠር ጋር በተገናኘ ምን አለ?
አለ። ሶስተኛ ክፍል ተማሪ ሆኜ አንድ አዳና የሚባል ልጅ ነበረ። በእጅና በእግር ያሾፋል።
እሺ፣
ሲመታው አጋጣሚ ላይ ወደቀብኝ። እሱን አስታውሳለሁ።
በጥፊ መታኸው?
አዎ።
ከዛ ምን ሆነ?
ወደቀብኝ።
Faint አደረገ። ሆ ከዛ በኋላ ማንም በእጅና በእግር አያሾፍም።
አያሾፍም።
ምክንያቱም ይሄ እኮ የእግዚአብሔር ለምን ይሾፋል አይደለ? አንተ ትኮራበታለህ።
አዎ።
በዓለም ላይ እኮ እንግዲህ ልክ እንዳንተ አይነት ተፈጥሮ ነው አይደለ? እንደሰማሁት ከሆነ world record ነው ያንተም፣ እና ይሄ በራሱ እኮ ስምህ እንዲጠራ አድርጎታል። ስለዚህ ለምንድን ነው የሚሾፈው ነው አይደለ?
አዎ።
ሰዎች የተለየ አመለካከት አላቸው። አሁን ሲያዩ ምን ይላሉ?
አዎ። ይፈራሉ። በቃ አንዳንዱ famous ይፈራሉ።
ይፈራሉ።
አዎ።
ምን ያህል ና ምንድን ነው የሚያስፈራው አይደል እንዴ? ምንድን ነው? ቤተሰቦችህ አንዳንዴ እንዲህ አይነት ለየት ያለ አፈጣጠር ሲመጣ ደንገጥ የማለት ነገር ወይም ደግሞ ቤተሰብ አካባቢ ወይ ጎረቤት ወይ ሰፈር ውስጥ ትንሽ አለ አይደለ የሆኑ ነገሮች ሊፈጠሩ ይችላሉ። እንዴት ነበር ልጅነት ላይ ነበረው?
ይፈራሉ። በቃ ሁሉም ቤተሰቦቹ ከዛ ከለመዱ በኋላ ነው ሁሉም መጠጋት የጀመሩት።
አሁን ኑሮ አዲስ አበባ ነው።
አዎ፣ አዲስ አበባ።
በምንድን ነው የምትተዳደረው? ምን ትሰራለህ?
ምን ሽክም።
ሸክም ነው የምትሰራው።
አዎ።
ህይወትን ለማሻሻል ሌሎች ሙያዎችን የመሞከር ሀሳብ የለም? ሌላ ስራ?
የሉማ።
ማ ቤተሰብህ?
አዎ።
ቤተሰብ ምን ነው?
ቤተሰብ የለኝም።
ከዚህ ዓለም በሞት ተለዩ?
አዎ።
ከዛ በኋላ አሁን ብቻህን ነው የምትኖረው?
ብቻ ጓደኞች ጋር ነው የምኖረው።
ግን እጅህን በተመለከተ አሁን ለምሳሌ ወደፊት በትምህርት ብትታገዝ የተለያዩ ነገሮችን ማድረግ ትችላለህ። ለምሳሌ ሙዚቃ መሳሪያ ብትጫወት ሊሆን ይችላል። Type ለማድረግ አሁን ሁሉም ጣቶች ይሰራሉ አይደል?
አዎ ይሰራል።
ይሰራሉ። አዎ። ስለዚህ ምን ታስባለህ? እንደ በቃ ይሄንን ለየት ያለ ተፈጥሮ ወደ በጎ ለመቀየር ምን አይነት ሀሳብ አለ? ምን ብትሰራ ይሻላል?
ሰውም ብዙ አለኝ።
ምን ለምሳሌ
ምሳሌ ቀላል ነገር መስራት ያስባለሁ።
ምን
ብዙ ነገር አለኝ ማለት ነው።
ልብ ውስጥ ብዙ ነገር አለ አይደል ባሻዬ?
አዎ አዎ።
23 ዓመት ነው።
አዎ።
ፍቅረኛ አለች?
የለችኝም።
መጀመሪያ ራስን መቻል።
አዎ ራስን ችዬ ከዛ
አሁንም ድንግል ነህ፣ እንደኔ ነህ።
አዎ።
ደስ ይላል። ግን እንዴት ወደ አፍሪካ ድንቃ ድንቅ ፎቶ ልትልክ ቻልክ?
እስከ ደብቄ ነበር የምኖረው።
እሺ፣
እየፈራሁ እየፈራሁ አንድ ዘላለም ልጅ ነበረ። ስራ ቦታ እንዳጋጣሚ እየፈራሁ ኪስ ጎንት አድርጌ ነበር የማመደው። እሱ አይቶ ነው እንዲህ ያቀረበኝ እዚህ ደረሰ።
ጓንት ነው የምታደርገው እንዳይታወቅ ሰዎች ካዩ ስለሚፈሩ
ጎንት ሰዎች ካዩ ይፈራሉ። ስራ ቦታ ማሰሩም ይፈራሉ። በቃ
እና ስራ ቦታም በጓንት ነው የምትሰራው?
አዎ።
እና በጓንት ለመስራት አይከብድህም?
አይከብድም። ደርቢ ደርቢ ይከታል ነው።
በኋላ ላይ ላክ ሁኔታውን ስታይ ለካ በዓለም አቀፍ ደረጃ ተመልከታውን እዛ ጋር የዓለም ሪከርድ የያዘውን ሰው አንተም ትጋራለህ። ለባሻዬ በጣም እኮ ደስ ይላል አይደል? ሁሌም እንደማደርገው እንግዲህ አፍሪካ ድንቃ ድንቅ ላይ ከኔ ጋር በመሆን ሰርተፍኬቱንም ይሰጣል። ስለዚህ ሞቅ አርጋችሁ ወደዚህ ጋብዙልኝ፣ አቶ አሸናፊን ሞቅ አርጋችሁ ጋብዙልኝ ባካችሁ። አሹ
እንዴት ነህ?
ሰላም ነው። እስኪ እዚህ ጋር ይቀመጥና አንተም አረፍ በል። ይበረከታል። 28 ጣቶች አሉት። ይሄ እንግዲህ ፊት ለፊት ከማየው በዓለም አቀፍ ደረጃ ከተያዘው ሪከርድ ጋር እኩል ነው ማለት ነው።
እኩል ነው።
አዎ።
ያ ሰውዬ ህንዳዊ ነው። 28 ጣት አለው። በወንዶች ነው በነገራችን ላይ፣ በወንዶች ዘርፍ ይሄ ሰውዬ የዓለም ሪከርድ ነው። ከዛ በኋላ በመቀጠል ደግሞ ወንድማችን የሆነው ባሻ አለሙ ይሄን ሪከርድ ተጋርቶታል ማለት ነው። እና ኢትዮጵያዊ ወንድማችን የዓለም ሪከርድ ብዙ ጣት የእጅና እግር በመያዝ ቀጥሎ ሁለተኛ እሱ ነው።
ባሼ በጣም ኮርተንብሃል።
እንኳን ደስ አለህ።
ግን አሁን ሲያወራኝ እንደሰማሁት ልብ ይነካል። አሁን ሶስተኛ ክፍል ተማሪ እያለ በእጅና በእግሬ ሲያሾፍ ነበረ። በጥፊ መትቼው ራሱን ሳተ አልክ። ዳን አይደለ?
አዎ።
አዎ። ከዛ በኋላ ሰው ተማተህ ታውቃለህ?
መርካቶ ላይ በስራ ቦታም እንዲህ መትቼ ወደቀ፣ ፌንት ወደቀብኝ ልጁ።
በጥፊ አልከው።
በጥፊ ስመታው ወደቀብኝ።
ምን የማይሆን ነገር ተናገረ?
አዎ፣ ስራ ቦታ በእጅና በእግር ያሾፋል።
በጣም እኮ አንዳንዴ ሰዎች ምን መናገር እንዳለባቸው አያውቁም። እና ይሄ እግዚአብሔር ተፈጥሮ ነው። አንተንም እልህ ውስጥ የሚከቱ ወይ ደግሞ ንዴትን እንዳትቆጣጠር የሚያደርጉ እነሱ የሚናገሩት ከበድ ያለ ቃላት ነው ማለት ነው።
በ14 ጣት
ስለዚህ አንተም ራስህን አሁን አሁን አለ እንዴት ነው አሁንም ይናገሩሃል?
አሁንም። አዎ።
በዚህ አጋጣሚ ምን ማለት ትፈልጋለህ? በመላው ዓለም ያለ ሰው ያይሃልና ኢትዮጵያ ውስጥም ያሉ ሰዎች ያዩሃል። ምን ማለት ትፈልጋለህ? ይሄን ፈልገህ ያላመጣኸው ግን ደግሞ የሚያኮራ ተፈጥሮ ነው እና ይሄን በተመለከተ እባካችሁ እንከባበር፣ የኔን ተፈጥሮ አክብሩልኝ፣ ሞራል የሚነካ ነገር አትናገሩ ማለት የምትፈልግ ይመስለኛል።
አዎ።
አይደለ? አየህ አይደለ? ከልጅነቱ ጀምሮ
በጣም እጁ ደግሞ አየኸውስ፣ እጁም ሰፋ ያለ ነው፣ እግሩም ሰፋ ያለ ነው። በ14 ጣት መመታት ከባድ ነው። Usually እኛ ስንጣላ እጃችንን አያተኛን ሰይፉ
ለዚህ እኮ ነው ሁለቱም የመታቸው ሰዎች እኮ ራሳቸውን ስተዋል።
አዎ፣ ስቷል።
አሁን አንዳንዶች ብዙ ጣት ነው እና ያለህ ወይ keyboard ቢጫወት የሚሉ አሉ፣ መረብ ኳስ ቢጫወት የሚሉ አሉ፣ ወይ ደግሞ አለ አይደለ በብዙ ጣት የሚደረጉ ነገሮችን እኛ በ10 የምናደርገውን አንተ ተጨማሪ ጣቶች ስላሉ በሱ በደንብ ታደርግ እንደምትችል ይገምታሉ። አንተ ልብ ውስጥ ግን እንደው ብሰራ የምትለው ወይ በዚህ ሙያ መስክ ብሳተፍ የምትለው ነገር የለም?
አለኝ።
ምን አለ ለምሳሌ? የለም ሙያ አትፈልግም? እንዲህ መሆን እፈልጋለሁ የምትለው ነገር የለም?
ሀብታም መሆን ነው የምፈልገው ሰርቼ።
አሁን የነገርኩ ነገሮች ሁሉ ሀብታም ያደርጋሉ። እስኪ አሁን እስኪ ና ነው ገባው እኮ ታውቃለህ። ሰፋ ያለ ነው መዳፍህ። ጠጋ በል እስኪ ወደዚህ። ጣት ብቻ ሳይሆን ጡንቻ እንዳለህም ለመገመት ነው። አንተ ዋኘ እኮ ውስጥ ገብቶ እጅ ሰፋ ያለ እጅ ነው ያለ።
ተዘጋጁ።
ደስ ይላል ግን 1 2 3 እስኪ አይዟችሁ አይዟችሁ አለሁ እስካሁን አለሁ።
አንድ
እንደ ኢትዮጵያና እንደ ግብጽ ሆነ እኮ ነገሩ። የተናቅኩት እያስጨነቅኩ ነው እንዴ? አሸነፍኩት። አውቀህ ተሸንፈህልኝ ነው።
ኧረ አልተሸነፍኩም።
አማርኛ ሁለተኛ ቋንቋ ነው።
አዎ።
የመጀመሪያ ቋንቋ ምንድን ነው?
ሀዲይኛ።
ሀዲይኛ። በሀዲይኛ እስኪ የምትፈልጋትን ሴት በደንብ ተናገር። ተፈጥሮዬን የምታከብር፣ እኔነቴን የምትወድ እና ደግሞ አብረን ሰርተን ሀብታም መሆን የምንፈልግ የሚለውን ነገር በሀዲያኛ ንገራት እስኪ።
የሲቲ ተሞተ አከበተ ሞተ እና የሲቲ ተሞታ
አልክ ማለት ነው።
አዎ።
አሁን የልብህን ተናግረሃል ብዬ አስባለሁ። በሼ እጅ እንኳን ያው እንዳልከው እንደማየው ምንም ችግር የለም። አንዳንዴ ስለሚያሳቅቁ ጓንት ልታደርግ ትችላለህ። የእግርህን ሳየው ግን እንዴት ነው ለጫማ አላስቸገረም? ጫማ ማግኘት አልተቸገርክም?
ተቸግሬ ያለው ጫማ በቃ አጣሁ።
ስንት ቁጥር ነው የምታደርገው?
43።
43። ግን ትንሽ ጎን ስፋት አለው ይመስለኛል።
አዎ ይሰፋል፣ ይይዛል።
ታዲያ እሱ እንዴት ነው የምታደርገው?
እሱ አላደረገውም፣ ሸበጥ ነው። ሰው ሲያደርግ አያው ይናፍቃል። በቃ ጫማው።
ስለዚህ ሙሉ ሽፍን ጫማ አድርገህ አታውቅም።
አላደርግም።
ሰዎች ታዲያ አሁን ይህን እግርህን ሲያዩ ቅድም እንዳልኩ አይነት ምን አይነት ስሜት ያድርባቸዋል? ጣቶችን ሲያዩ
ሰው ያያል፣ በቃ ቆሞ ነው የሚያዩት። በቃ ምንድን ነው ያሉ ይደነግጣሉ።
ምንድን ነው ይላሉ? የውሸትም ይመስላቸዋል።
አዎ።
ስለዚህ አሁን ለእግርህ የሚሆን ጫማ በልክ ቢሰራ የማድረግ ሀሳብ አለ?
አዎ።
እንግዲህ እንኳን ደስ አለህ። ሁለት በልክህ የተሰሩ ጫማዎችን ሊሰራልህ አቻሬ ጫማ ቃል ገብቶልሃልና ለአቻሬ በጣም አመስግነው። ካሁን በኋላ የጫማን ነገር ለሚቀጥለው እንግዲህ 5 ዓመት አታስብም። በነገራችን ላይ ስልክ አለህ?
አለሁ።
አዎ። እንግዲህ ባሻዬን ማገዝ የምትፈልጉ ለየት ያለ ተፈጥሮ አለው። ቀደም ሲል እንዳያችሁት ነው። ህይወት ራሱ አሁን ያለህበት ህይወት አስቸጋሪ ነው። በቀን ስራ ነው የምትተዳደረው፣ በሸክም ሰዎች በየደረስክበት የማይሆን ቃላት እያወጡ ያሸማቀቁሃል። ለባሻዬ በዚህ አድራሻ እየደወላችሁ የቻላችሁትን ያህል እንድታግዙት እኛም አደራ እንላለን። እንደዚህ አይነት ለየት ያለ ተፈጥሮ ያላቸውን ኢትዮጵያውያንን ዝቅ ዝቅ አይደለም ማድረግ፣ ከፍ ከፍ በማድረግ የእሱን ስራ ማድነቅ አለብን። ስለዚህ ለባሻዬ በድጋሚ እኔን ታውቀኛለህ?
አላውቅም።
ጎሽ ገላገለ። አያውቀኝ። ቴሌቪዥን አታይም?
አሁን ዛሬ ገና አዲስ ነው ያየኝ፣ አሳየኝ እሱ።
ስለዚህ ካሁን በኋላ ያንተንም show ለማየት እኔንም ታያለህ ማለት ነው።
አዎ ከአሁን በኋላ።
አፍሪካ ድንቃ ድንቅ አመሰግናለሁ እንዲህ ምክንያቱም ከማያውቁኝ ሰዎች ጋርም እያስተዋወቃችሁኝ ነው።
የዓለም ሪከርድ።
የዓለም ሪከርድ ነው። የተለያዩ ሰዎች ይመጣሉ፣ በአድራሻችሁ ይልካሉ።
በጣም አሁን እጃችን ላይ የገቡ ያሉ ነገሮች አንዳንዶቹ ያልተለመዱ ናቸው። እኔ ዓለም ላይ ሁሉ አይተናቸው ማናውቃቸው። ለምሳሌ በጆሮ አፉፋ የሚነፋ ሰው አይተህ ታውቃለህ? ሰይፉ?
እኔ አላውቅም። በአፉም
አፍንጫውን ይዞ በጆሮ አፉፋ የሚነፋ ሰው ድሬዳዋ ላይ አለ። ባለፈው ሪከርድ ካወጣም በኋላ ያሉት ለምሳሌ የምላስና የፀጉር ትንንሽ ልጆች፣ በጣም በእድሜ ትንንሽ ልጆች ምላሳቸው በጣም ትልልቅ የሆነና በጣም unique ተፈጥሮ ያላቸው ልጆች እየመጡ ነው። ሰዎች፣ ትልልቅ ሰዎች። በዚህ አጋጣሚ እናቶች ልጆቻቸው እንዲታወቁላቸው፣ ልጆቻቸው ተፈጥሯቸውን appreciate አድርገው ወደ መድረክና ወደ ሕዝብ እንዲወጡ የሚያደርጉት ጥረት በጣም ይገርም ነው እና በጣም ብዙ ሰው communicate እያደረገን ነው። ቀስ በቀስ እያለን እናወጣቸዋለን።
ምናልባት የሰማሁት የትልቁን እንቁላል የጣለች ዶሮ ድንቃ ድንቅ ላይ መታለች።
እንመታለቸው። ሰዎቹ communicate አድርገውናል። እንቁላሉን እና ዶሮዋን አሳይተውናል። ወደ 83 ሚሊ ሜትር የሚረዝም እንቁላል፣ 53 ስፋቱና 16 ግራም የሚሆን እንቁላል የጣሉት። Usually ይሄ በየሱቁ የምንገዛው እንቁላል ክብደቱ 6 ግራም ነው።
እሺ፣
ይሄኛው በ10 ይበልጣል። ስለዚህ በኢትዮጵያ ታሪክ ይሄ ትልቁ እንቁላል ነው ብለን እንወስደዋለን።
ይሄ በፎቶ የማየው እሱ ነው።
ይሄ በፎቶ የምታየው እሱ ነው። እንግዲህ እንቁላሉ የሰጎን አይደለም።
ግን የሰጎን አይደለም ይሄ።
እኛ የዶሮ ባለሙያዎችን አናግረናል። የሰጎንና የዶሮን እንቁላል ለመለየት በጣም ቀላል ነው።
ስለዚህ የዶሮ መሆኑ ተረጋግጧል።
የዶሮ መሆኑ ተረጋግጧል። ይመጣሉ ብለን እናስባለን። ሪከርድ ነው። እኛ ይሄን ነገር ስናስብ ምን ሆነ መሰለህ ሰይፉ፣ ኢትዮጵያ ውስጥ ብዙ ትኩረት ሊሰጠው ከሚገባ ነገር አንዱ የሀገር ደህንነትና ሰላም ነው።
አዎ።
ሁለተኛ ግብርና ነው። ሶስተኛ ትምህርት ነክ ጉዳዮች ነው። ባለፈው አቶ ታደሰን ካወጣን በኋላ አገር በቃ ከዓለም ነው የተደወለላቸው። በጣም ኮርተናልና ይሄ የዶሮዋን የምናመጣት አሁን ለግብርና ትልቅ ትኩረት መሰጠት እንዳለበት ለማሳሰብ ነው።
ስለዚህ በአንድ እንቁላል አሁን እሱም አሁን ይሄ እንቁላል 10 ብር ነው የሚሸጠው ገበያ ላይ ቢወጣ።
ዶሮዋን ድንቅነሽ ብለዋታል።
ድንቅነሽ ተባለች።
አዎ ድንቅነሽ የሚል ስም ወጥቶላታል። ሰርተፍኬት የምታገኝ የመጀመሪያ ምናልባት በዓለም ታሪክ ብቸኛ ዶሮም ትሆናለች ብለን እናስባለን።
ኢትዮጵያዊ ዶሮ ወይ ለድንቅነሽ ለየት ያለ እንግዲህ ዶሮዋ ድንቅነሽ ነች። የወለደችው የእንቁላል በጣም ትልቅ ነው፣ የሰጎን ያክላል እና ኢትዮጵያ ውስጥ እሱን የሚያህል እንቁላል ትልቅ እስካሁን አልተወለደም፣ ለጊዜው ሪከርዱን ይዘዋለች እያልከኝ ነው።
በሚገባ።
አሳማም አለ የመጣ።
አሳማ አዋሳ አካባቢ አለ። አሳማው ለየት ያለ ተፈጥሮ ነው። አንድ መራቢያ አካል ብቻ ነው ያለው እና ሁሉ ነገር የሚወጣው በሱ ነው። ፍየልም መጥቷል፣ ተመሳሳይ ባህሪ ያላቸው ማለት ነው። እና በእንስሳት category አንድ ላይ እናወጣቸዋለን። ምናልባት ለምርምርም ይሆናሉ ብለን እናስባለን እና ይሄ ትልቅ ስጦታ ነው ብለን እናስባለን።
ይኸው እንግዲህ በዚህ አድራሻ ለአፍሪካ ድንቃ ድንቅ ያላችሁን የተለየ ተፈጥሮ ሊሆን ይችላል። ይሄ እኮ ለየት ያለ ነገር እኔ ጋር ለምትሉት በተፈጥሮ ብቻ አይደለም፣ በችሎታ
ያ
በመሰጠት ብቻ ሳይሆን ራሳችሁ በጥረታችሁ ያመጣችሁትም ካለ ምንም ችግር የለም። በዚህ አድራሻ ቴሌግራም አድራሻ ያለው ያላችሁን ሰነድ original ኡን ላኩ። ከዛ ይሁን የሞቀ የደራ ሰርቲፊኬት ይሰጣችኋል። ከልብ አመሰግናለሁ እንዲህ አይነት ሀሳብ ስላመጣህ ራሱ ባሻይ።
አመሰግናለሁ። እኔም ሰይፍ።
እስኪ እኔ እናንተ በጭብጨባ ማለት አሁን እኔ ነው ድምፁ ያንተ ይለያል።
አዎ ይለያል።
እስኪ double ነው፣ የራሱ double ነው። ደስ ይላል። እንግዲህ ይህ የአፍሪካ የድንቃድንቅ መዝገብ Book of African Records የምስክር ወረቀት የተሰጠው ለባሻ አለሙ ነው። ባሻ አለሙ የእጅና የእግሩ ጣቶች በጠቅላላ 28 መሆናቸውና ለየት ባላፈጣጠሩ ነው ይህ የምስክር ወረቀት የሚሰጠው። ባሻ አለሙ በአጠቃላይ ያሉት የእጅና እግር ጣት ብዛት የአፍሪካ ብቻ ሳይሆን የዓለም ሪከርድ ጭምር ነው። ይህን የአፍሪካ የድንቃድንቅ መዝገብ የክብር የምስክር ወረቀት ሰኔ 2 በማግኘት እንኳን ደስ አለው ይላል። እንግዲህ እንኳን ደስ አለ። ያው አበርክትለት ከእነሱ የሚሰጥ ነው። አሁን ፎቶ መነሳት እንችላለን። ና የት አለ?